ትናንት ከተደረጉ ጨዋታዎች መሀል እንግዲህ አንደኛው በኢትሃድ ማንቸስተር ሲቲ ቼልሲን ያስተናገደበት ጨዋታ ነው። በተለይ ደግሞ የእነኚህ ሁለት አሰልጣኞችን ታሪክ እናውቃለን። በተለይ ኤንዞ ማሬስካ በቅርብ ዓመታት በፊት የፔፕ ጋርዲዮላ እንግዲህ ምክትል አሰልጣኝ ወይም የእሱ ረዳት እንደነበረ እናውቃለን። ታዲያ እንግዲህ ትናንትናም የታየው ነገር ያ ነበረ። በእርግጥ የሲቲ domination በስተመጨረሻ ይምጣ እንጂ መጀመሪያ አጋማሽ አካባቢ ላይ ግን ትንሽ አስፈሪ ነገሮች ነበሩ። በተለይ ደግሞ ለማንቸስተር ሲቲ፣ በተለይ ማንቸስተር ሲቲ አሁንም ቢሆን እምነትን ያጣ ይመስል ነበረ። በተለይ ፔፕ ጋርዲዮላ ተጫዋቾቹ ላይ እምነት ያጣ ይመስል ነበረ። ምክንያቱም አዳዲስ ፈራሚዎቹን ጭምር ሳይቀር ያሰለፈበትን lineup ነበረ ያየነው። አብዲኮዱር ኩሳኖቭን አስገብቷል። ከዛ ባለፈ ደግሞ ከፊት መስመር ኦማር ማርሞሽ ከኢንተራክት ፍራንክፈርት የመጣው ተጫዋችም እንዲሁ ሃላንድን ለማገዝ ይመስል ነበረ የገባበት መንገድ። በአጥቂ ቦታ ላይ ተሰልፎ እንዲሁ የቼልሲን የተከላካይ መስመር ሲረብሽ ነበረ ማለት እንችላለን። እና ይሄ እንግዲህ ከቅርብ ጊዜያት ወዲህ የተፈጠረውን የሲቲን የፊት መስመር አለመረጋጋት እና በተለይ ደግሞ ግብ አለማስቆጠር ችግር ለመቅረፍ ይሁን እንጂ ግን የበለጠ እገዛ እንደሚያስፈልገው ወይም ይሄ መታደስ እንደሚያስፈልገው የገባው ይመስል ነበረ። እንግዲህ በፈጣኑ ጨዋታ ላይ ቼልሲ በትናንትናው ዕለት ሲመራ የቆየ የነበረ ቢሆንም ግን ደግሞ 3-1 በሆነ ውጤት መሸነፍ ቻለ። እንግዲህ በዚህ ፈጣን ጨዋታ ላይ ቼልሲ ይሄንን ጨዋታ ለመምራት 2 ደቂቃ ብቻዎች ይበቁት ነበር እና 2 ደቂቃ ብቻ ነበረ የፈጀበት ግብ ለማስቆጠር። በማድዌኬ የተነሳ ግብ ማስቆጠር ቻለ። ማዱዌኬ ድንቅ ብቃቱን እንዲሁ ምርጥ talent እንዳለው ትናንትናም ተመለከትን። እንግዲህ ቼልሲ አስቀድሞ ግብ አስቆጥሮ ይምራ እንጂ የኋላ ኋላ ግን ሲቲ ደግሞ አንበሳነቱን ያሳየበትም ጨዋታ ነበረ። ታዲያ እንግዲህ የሲቲ የሰሞኑ ወቅታዊ ችግር ትናንትናም በተለይ በመጀመሪያ አጋማሽ ላይ እንዲሁ ትኩሳቱ ይታይ ነበረ። የተወሰኑ ምልክቶች ነበሩ። ኩሳኖቭ በፈተና የተሞላበትን ምሽት ነው ማሳለፍ የቻለው። በተለይ ደግሞ በ back three ሲጫወት ለነበረው ሲቲ ፈተና እንደነበረ፣ በተለይ ለኩሳኖቭ ደግሞ እሳት ላይ መጣድ እንደነበረ አየን። አንደኛ በ back three እንግሊዝ ፕሪሚየር ሊግ ላይ እንደዚህ በቀላሉ መጫወት በጣም ከባድ መሆኑን አየን። ከዛ ባለፈ ደግሞ ልጁ ሊጉን ያልተላመደ ተጫዋች እንደመሆኑ እጅግ በጣም ሲፈተን ነበር። ስህተቶችን ሰርቶ ግብ ተቆጠረ። በተለይ የመጀመሪያው ግብ በሱ ስህተት የተነሳ የተቆጠረች ግብ ነበረች። ከዛም ባለፈ ደግሞ እንዲሁ የሚያግዘው ተጫዋች አልነበረም። ሰፊ space ኦችን ለብቻው ሲከላከል ነበር። የቼልሲ የክንፍ ተጫዋቾች ደግሞ እጅግ በጣም ፈጣኖች ናቸው። እንደው ማዱዌኬ የበለጠ ከ group ስራ ይልቅ የግል ስራ ላይ ስለሚያተኩር ነው እንጂ እኮ እንደ group ቢሆን ኖሮ ቼልሲ አስቀድሞ በጣም በርካታ ግቦችን የሚያስቆጥርበት እድል በጣም ከፍ ይል ነበር እና የበለጠ ተጋልጦ ነበረ። ሌላኛው የአርሰናልን ቀይ ካርድ፣ የሉዊስ ስኬሊን ወይም በማይክ ኦሊቨር የተሰጠችውን ቀይ ካርድ እንዲሁ የምታስታውስ ወይም ያቺን ውሳኔ ትዝብት ውስጥ የምትከት ውሳኔ ሲቲና ቼልሲን በዳኙት ዳኛ ሳቢያ እንግዲህ ትዝብት ውስጥ ማይክ ኦሊቨር ሊወድቁ ችለዋል ማለት ነው። ኩሳኖቭ ቢጫ ካርድ ያየበትን moment እናስታውሳለን እና በተመሳሳይ እንደውም ይሄኛው የበለጠ ቼልሲ ግብ ለማስቆጠር ቀርቦ ነበረ። የሲቲ box አካባቢ ነበረ ጥፋቱ የተሰራው፣ ግን ቢጫ ካርድ ነበር የተሰጠው። በአርሰናሉ ወይም አስቀድሞ በተደረገው ጨዋታ ግን ሉዊስ ስኬሊ ከአርሰናል የግብ ክልል በራቀ ቦታ ላይ ሁሉ ተመሳሳይ ባይሆንም ግን የተቀራራቢ አይነት ጥፋትን አጥፍቶ ቀይ ካርድ ነበረ የተመለከተው እና ይቺ የዳኝነት ውሳኔ ትክክለኛ ውሳኔ ነች። በእርግጥ እዚህ ጨዋታ ላይ የታየችው ግን ማይክ ኦሊቨርን የበለጠ አጋልጦ ሰጥቶታል የሚል ትዝብትን ተመልክቻለሁ። ከዛ ባለፈ ደግሞ እንዲሁ ቼልሲ በተለየ ሁኔታ በማዱዌኬ ሳቢያ ግብን ያገኝ እንጂ ግን ኒኮላ ጃክሰን frequently እድሎች ሲፈጠሩለት፣ እንደው እድሎች በጣም በተደጋጋሚ ስለሚፈጠሩ ነው እንጂ አንድና ሁለት እድሎች ቢሆኑ ኖሮ ቼልሲ አሁንም ቢሆን በጃክሰን ላይ ያለው ትምምን ወደ ዜሮ በወረደ ነበር። እኔ በልጁ ላይ ጥርጣሬ የለኝም። ወደፊት ሊሻሻል የሚችል አጥቂ ነው እላለሁ። በጣም ጥሩ አጥቂ መሆን የሚችል የሚሆን ይመስለኛል። ግን frequently እድሎች ስለሚፈጠሩለት ከቻለ ራሱ ያገባል፣ ካልቻለ ደግሞ እድሎችን ለሌሎች አሳልፎ ይሰጣል እና ትናንትናም ይሄንን ተመልክተናል። እድሉን እንግዲህ አሳልፎ ሲሰጥ ተመለከትን። ግን ደግሞ በጣም perform አያደርግ እንጂ እድሎች በጣም በተደጋጋሚ ስለሚመጡለት ቢያንስ ያሉትን አንድ ሁለት እድሎችን ደግሞ ወይ የቡድን አጋሮቹ እንዲጠቀሙ ሲያደርግ ነበር ወይ ደግሞ ራሱ የሚጠቀምበት እድል ካለ ይጠቀማል። እና ወደፊት ከተሻሻለ ግን frequently እንደዚህ አይነት እድሎች የሚፈጠሩለት ከሆነ በጣም በርካታ ግቦችን የሚያስቆጥርበት እድል እንዳለ ማሳያም ጭምር ነው። እንግዲህ በሁለቱም ቡድኖች የነበሩት counter ኦች እጅግ በጣም የሚያምሩ ናቸው። ምናልባት ጃክሰን 9ኛ ደቂቃ ላይ የተፈጠረችውን እድል ተጠቅሞ ቢሆን ኖሮ ሲቲ አስቀድሞ 2-0 ሊመራና ጫና ውስጥ ሊገባ የሚችልበት እድል ነበረ። ያችው ኳስ ደግሞ እንደገና በ counter attack ሄዳ የፊል ፎደን angle የመታትን ሙከራ እናስታውሳለን እና እሷ ደግሞ ተቆጥራ ቢሆን ኖሮ የበለጠ ጨዋታው የግለት ግለት በሆነ ነበረ። ለማንኛውም ግን የሊጉን ጥንካሬ ደግሞ በኩሶኖቭ አይተናል ማለት ነው። ሲቸገር ስላመሸ በጣም በተደጋጋሚ አንድም ያየነው ምንድን ነው፣ space ኦችን የሚተው ሲቲን ተመለከትን። ይሄ የተከላካይ ቦታው አሁንም ቢሆን በደንብ መታሰብ እንዳለበት ማሳያም ጭምር ነው። በመጀመሪያዎቹ 20 ደቂቃዎች ጭምር እንግዲህ ሲፈተን አልነበረም የቼልሲ ተከላካይ መስመር። ኦማር ማርሙሽ በተወሰነም ቢሆን የሊጉን ፍጥነት የተላመደ ይመስላል። ለዚህ ደግሞ የጀርመን ቡንደስሊጋ በጣም ፈጣን መሆኑ የበለጠ እድልን የፈጠረለት ይመስላል። ይሄንን ቶሎ ለመላመድ ወደፊትም ያን ያህል ይከብደዋል ብዬ አላስብም። የበለጠ እንግዲህ አማካዮቹ ተቀራርበው ሲጫወቱ የነበሩ ቼልሲን የተመለከትነው። ያ ደግሞ እንግዲህ የበለጠ ጥግና ጥግ ቦታ ላይ የበለጠ space ኦች እንዲተው ሊያደርጋቸው ይችላል ኤንዞ ማሬስካን። 40ኛው ደቂቃ በኋላ ላይ ግን የነበረው የቼልሲ ተጫዋቾች ክፍተት፣ በተለይ የማድዌኬ መዘናጋት የሲቲን ጎል ህጋዊ ወይም legal ጎል እንዲሆን አድርጎታል ማለት ነው እና ኦፍሳይድም ሳይገባ ግቡ ተቆጥሯል ማለት ነው። ከዛ ባለፈ ቼልሲ ሲቸገር የነበረው ምንድን ነው? ሰሞኑን በተደጋጋሚ እንደውም በባለፈው ቪዲዮም ላይ ሰርቼላችኋለሁ፣ ከዛ ዘ ቴሌግራፍ ይዤ በመጣሁት መረጃ መሰረት በጣም የግል ተጫዋቾች፣ በተለይ ደግሞ ግብ ጠባቂው ሳንቼዝ የግል ስህተት ያበዛል እና ቼልሲ ያንን ቦታ ላይ ማሰብ አለበት የሚል መረጃን ይዞ ወጥቶ መሆኑን ታስታውሱ ከሆነ ሰርቼላችሁ ነበር። ትናንትም ይሄ ነገር ተደግሟል። ሃላንድ ይሄንን ነው የተጠቀመው እና አሁንም የሳንቼዝ የግል ስህተት ቡድኑን ዋጋ እያስከፈለ ያለ ይመስላል። በእርግጥ ማሬስካ እንግዲህ አንድም የገመቱት ነገር አለ ብዬ አስባለሁ። ለምሳሌ ኤርሊንግ ሃላንድን ለማጥፋት ሞክረው ነበረ፣ ግን ደግሞ ፔፕ አንድ ያሰበው ነገር ያለ ይመስለኛል። በተለይ ደግሞ ሃላንድን ከያዙበት በማርሙሽ በተደጋጋሚ ለማጥቃት መሞከር ሲያደርገውም የነበረው ያንን ነው እና አንድም ኦማር ማርሙሽ የሊጉ ክብደት ወይም ይሄ ፍጥነቱን መላመዱ ብቻ ሳይሆን ትኩረቶች ሁሉ ሃላንድ ላይ ወይም የሲቲ ተከላካይ ትኩረቶች ሃላንድ ስለነበረ የበለጠ ማርሙሽ free እንዲሆን ያደረገው ይመስለኛል እና ማርሙሽን በተደጋጋሚ ሲሞክር ያስተዋልነውም በተለይ ደግሞ አንድ እንደው ህገወጥ ግብ ሆነች እንጂ እኮ ግብም ተቆጥሮ ነበር አደለ? ኦማር ማርሙሽ እንዲሁ የበለጠ ጎልቶ የታየበትን incident እናስታውሳለን እና አንድም ያ ጭምር ይመስለኛል። እና የበለጠ እንግዲህ ኤንዞ ማሬስካ ያንን በመረዳት ይመስለኛል ሃላንድን ለማጥፋት የሞከሩት። ግን ደግሞ ፔፕም ቀላል ሰው አይደለም። ኦማር ማርሙሽ ጎላ ብሎ እንዲታይ ማድረግ ቻለ እና የበለጠ የሃላንድ መያዝ ለማርሙሽ ነፃነት እድል ሰጥቶታል ብዬ አስባለሁ። ከዛ ባለፈ ግን አሁንም የማቲያስ ኑኔስ ጉዳይ ነው። የማቲያስ ኑኔስ ጉዳይ አሁንም ቢሆን ውስብስብ ነው እና ልጁ መቼ ይሻሻላል የሚለው ነገር አጠያያቂ ነው። ምናልባትም ከዚህ በኋላ እንግዲህ ሲቲ ራሱን የሚያድስ ከሆነ ማቲያስ ኑኔስ ላይ ሊፈረድበት ይችላል ብዬ አስባለሁኝ። ሲቲ ግን ኢትሃድ መሆኑ የበለጠ የጠቀመው ይመስላል ግብም ለማግኘት፣ ከዛ ባለፈ የደጋፊዎችንም እንዲሁ ጩኸት የበለጠ የረዳው ይመስለኛል። ከዛ ባለፈ ከፎደን ጎን አብሮ ሲሮጥ የነበረው ዴብሩነ እንዲሁ ተቀይሮ ከገባ በኋላ ጫና መፍጠር ችሏል ማለት እንችላለን። ያው አሁን የድሮውን ዴብሩነም ባይሆን ግን ደግሞ ካለበት condition አንጻር ጥሩ ነበረ። Space ኦችን በተደጋጋሚ የሚተው ቼልሲን ነበረ። በተለይ ግብ ከተቆጠረበት በኋላ የተመለከትነው። ሃላንድና ፎደን የተግባቡበት መንገድ ይገርም ነበረ። እንግዲህ ማድዌኬ አሁንም ድንቅ ችሎታ ቢኖረውም ግን የቡድን ስራ ላይ ደካማ መሆኑን እያሳየ ይገኛል። ከ long ball ኦች ደግሞ እንዲሁ ሲቲ ግቦችን ለማግኘት ሲሞክር ነበር። በተለይ ደግሞ የተከላካይ ስፍራ ተጫዋቾቹና የአጥቂ ስፍራ ተጫዋቾቹ የበለጠ የተግባቡ ይመስል ነበር። ምክንያቱም አማካይ ላይ ሮድሪን ካጣ በኋላ ሲቲ በደንብ እንደተቸገረ አይተናል እና ከዚህ በኋላስ እንግዲህ የሲቲ ነገር ወዴት ያመራል? በጣም አስቸጋሪ ነው የሚሆነው። በተለይ አማካይ ስፍራ ላይ አንድ ወሳኝ ተጫዋች ግን ሊኖራቸው ይገባል። ለማንኛውም ቁጥራዊ መረጃዎች time ስለማይበቃን በሌላ ጊዜ ደግሞ እንዲሁ በሌሎች ርዕሰ ጉዳዮች እየተገናኘን የምናወራ ይሆናል። ለማንኛውም ሲቲ 3-1 በሆነ ውጤት ማሸነፍ ችሏል። እናንተ follow አድርጋችሁ ይህን ቪዲዮ መከታተላችሁ እንዳትረሱ። መልካም ጊዜ ሁሉ ለእናንተ ይመቻችሁ።